በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን እንደምን ዋላችሁ? ባልሳሳት 1 ሰዓት ከምናምን ነው፣ 10 ደቂቃ ነው። ለተወሰኑ ደቂቃዎች አብረን እግዚአብሔርን ቃል እንከፋፈላለን። አጭር ጊዜ ነው የምወስደው፣ እንደ ወትሮ ረጅም ጊዜ አልወስድም። ዛሬ እንግዲህ በአንድ ርዕስ ላይ የእግዚአብሔርን ቃል ላካፍላችሁ ፈልጋለሁ። ያም ርዕሱን ልንገራችሁ መጀመሪያ፣ በፍጹምና በቅን ልባቸው እግዚአብሔርን የሚፈልጉ ያገኙታል የሚል ነው። በፍጹምና በቅን ልባቸው እግዚአብሔርን የሚፈልጉ ያገኙታል። ዛሬ የምንነጋገርበት ክፍል ያው አብራችሁኝ የቆያችሁ ሰዎች ታውቃላችሁ። ከሐዋርያት ሥራ ምዕራፍ 1 ጀምሮ አሁን 10 ላይ ደርሰናል። ምዕራፍ 1 ቁጥር ምዕራፍ 10 ቁጥር 1 እስከ 8 ያሉ ክፍሎችን አይተን ስለ አንድ ቅን ሰውና እግዚአብሔር የተገናኘው፣ እግዚአብሔር የመራውና በትክክለኛው መንገድ እግዚአብሔር የሚያገኝበትን መንገድ እግዚአብሔር የመራውን ሰው እንመለከታለን። በጌታ በኢየሱስ ክርስቶስ ስም ክፍሉን አነባለሁ። በቂሳሪያ ኢጣሊቄ ለሚባል ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚባል አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝቡም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበረ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለው። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጳ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱም በቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል አለው። እንጸልይ። ልበ ቅኖች የተባረኩ ናቸው፣ እግዚአብሔርን ያዩታል ተብሎ በቃሌ ላይ እንደተጻፈ በየትኛውም ሁኔታ ውስጥ ዘርን፣ ሃይማኖትን፣ ጾታን፣ የሰውን ማንነትና ስፍራ ሳትለይ ልባቸው ቅን የሆኑትንና አንተን የሚፈልጉትን ወደ እውነተኛው መንገድ የምትመራ አምላክ እግዚአብሔር እኛንም መርተህ ልጅህን ኢየሱስ ክርስቶስን እንድናገኝ ስለረዳህና በልጅህ በኢየሱስ ክርስቶስ ሆነን ደግሞ ጌታ እግዚአብሔር ይህንን እውነት ለሌሎች እንድንናገር እድል ፋንታ ስለሰጠህ እናመሰግንሃለን። ከዚህ ቃል ጌታ እግዚአብሔር ሆይ ድንቅ የሆነውን መልእክትን ስጠን፣ በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ስፍራ ላይ አንድ እንግዳ ነገር ነው የምንመለከተው። ሐዋርያ ሥራ መጽሐፍን ከመጀመሪያው ከምዕራፍ 1፣ ምዕራፍ 2፣ በተለይም ሐዋርያት አገልግሎት ከጀመሩበት ጊዜ ጀምሮ የወንጌል አገልግሎታቸው ትናንትና እንደተመለከትነው ከምዕራፍ 8 በኋላ ወደ በእግዚአብሔር አሰራር ወደ ሰማርያና ወደ ይሁዳ እንደተሻገረ፣ በዛም ወንጌል ተሰብኮ አብያተ ክርስቲያናት እንደተተከሉ፣ ብዙ ሰዎች እንደዳኑ እንመለከታለን። በእነዚህ አገልግሎቶች በሙሉ በሰማርያም በይሁዳም በኢየሩሳሌምም ወንጌል እየተሰበከላቸው እየዳኑ የቆዩት አይሁዶችና ከአይሁዶች ጋር የደም ትስስር ያላቸው ናቸው። በይሁዳ የሚኖሩ አይሁዶች ናቸው። በወንጌል የደረሳቸው በኢየሩሳሌም ይኖሩም የነበሩት እነዚህም አይሁዶች ናቸው። ሰማርያውያንም ቢሆን ከአሕዛብ ጋር ተቀላቅለው ራሳቸውን አይሁድ አድርገው የሚቆጥሩ ወገኖች ናቸው። እነዚህ ወንጌል ደርሷቸው የእግዚአብሔርን መንግስት፣ የእግዚአብሔርን ተስፋ፣ የመሲሁን መምጣትና የእስራኤልን መጎብኘት፣ ለአሕዛብም ብርሃን የሆነው ኢየሱስ ክርስቶስ የመጣበትን መልእክት አግኝተው፣ ሕይወትን አግኝተው፣ ከእግዚአብሔር ጋር ተገናኝተው በደስታ ተሞልተው አይተናል። አሁን የምንመለከተው ክፍል መልእክቱ ይህ ወንጌል እንዴት ወደ አሕዛብ እንደደረሰ የምንመለከትበት ክፍል ነው። በዚህ ክፍል ላይ የምንመለከተው ይህ በቂሳሪያ የሚኖር መቶ አለቃ ቆርኔሌዎስ የተባለው ሰው የመጀመሪያው ወንጌልን official በሆነ መንገድ በይፋ ከቤተሰቦቹ ጋር የሰማና የተቀበለ ከአሕዛብ ወገን የሆነ ሰው ነው። ይሄ ሰው በባህሪው ምን አይነት ሰው ነው ብለን ስንመለከት ይሄ ሰው በዚህ ስፍራ ላይ የሱ የሆኑ ሶስት ወይንም አራት ባህሪያቶችን እንመለከታለን። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክ ሰው ነው። አይሁዶች እግዚአብሔርን የራሳቸው አምላክ ብቻ አድርገው የመመልከት ችግር አለባቸው። እግዚአብሔር የሁሉ አምላክ በሁሉ ሊመለክ የሚገባ አምላክ መሆኑን መገንዘብ ይቸገራሉ። እግዚአብሔር አይሁዶችን ወይም እስራኤልን የመረጠው በእስራኤል ውስጥ ራሱን በመግለጥ ሰዎች ወደ እግዚአብሔር እምነት፣ ዓለም ወደ እግዚአብሔር እምነት እንዲመጡና ኢየሱስ ክርስቶስን ደግሞ ከአይሁዶች ወገን በማምጣት ዓለምን በክርስቶስ ኢየሱስ ለመጠቅለል ላለው ዓላማ ይጠቀምባቸው ዘንድ እንጂ የነሱ ምርጫ እነሱ ከሰዎች ስለተለዩ ወይንም እግዚአብሔር በእነሱ ውስጥ የተለየ ነገር ስላገኘ አይደለም። ምርጫውም ከሌሎቹ የተለዩ ሆነው ሳይሆን በእግዚአብሔር ጸጋ ነው የተመረጡት። ዓላማውም እግዚአብሔር ከእስራኤል ጋር ሆኖ ለነሱ ሕግን በመስጠት ባህሪውን በማሳየት በእስራኤል ታሪክ ውስጥ በመስራት ሰዎች እግዚአብሔርን እንዲያውቁ አሕዛብ ወደ እግዚአብሔር እምነት እንዲመጡ ለማድረግና ክርስቶስ ኢየሱስም ከእነርሱ ወልዶ ወንጌል የክርስቶስ ኢየሱስ መልእክት ወደ ዓለም ሄዶ እግዚአብሔር በክርስቶስ ኢየሱስ ዓለምን ለመጠቅለል ያለው ዓላማ እንዲሳካ መሳሪያ አድርጎ ለመጠቀም የመረጠው ሚሽነሪ ሕዝብ ነው እንጂ የተለየ ሕዝብ አይደለም። ስለዚህ የእግዚአብሔር የማዳን ግቡ አሕዛብ ወይንም ዓለም ሁሉ ነው። ለዛ መሳሪያ እንዲሆኑ እስራኤልን መርጠዋል። እስራኤል ግን ይህንን ምርጫ ራሳቸውን የተለየ አድርገው ሌሎችን ከሰው በታች አድርገው እስከ ማየት ድረስ የደረሱ ሰዎች ናቸው። ሲጸልዩ እስራኤላውያን እንዲህ ብለው ይጸልያሉ። እግዚአብሔር ሆይ ውሻ ስላላደረግከኝ፣ እግዚአብሔር ሆይ ሴት ስላላደረግከኝ፣ እግዚአብሔር ሆይ አሕዛብ ስላላደረግከኝ አመሰግንሃለሁ ብሎ በእግዚአብሔር መልክና ምሳሌ የተፈጠሩትን ዝቅ አድርገው የሚመለከቱ ሰዎች ናቸው። ከመመረጣቸው የተነሳ የእግዚአብሔርን የመምረጡን ዓላማ ካለመገንዘብ የተነሳ እንዲህ የሚናገሩ ናቸው። ሆኖም እግዚአብሔር በጸጋው ከነዚህ ሰዎች ኢየሱስ ክርስቶስን በማምጣት ዓለምን ለመጠቅለል ከዘመናት በፊት ያቀደው እቅድ ይፈጸም ዘንድ እግዚአብሔር እነዚህን ሰዎች እንደመረጣቸው እንመለከታለን። ግቡ ግን አይሁዶቹ ሳይሆኑ የሰው ልጆች ሁሉ ናቸው። ክርስቶስ ኢየሱስም ከነሱ መጥቶ ለነሱ ወንጌልን ሰብኮ ይህንን ወንጌል ደግሞ ለደቀ መዛሙርቶቹ ሰጥተው ለደቀ መዛሙርቶቹ ደግሞ የወንጌል መልእክት በኢየሩሳሌም ብቻ እንዳይቀር፣ በይሁዳ ብቻ እንዳይቆም፣ በሰማርያ ብቻ እንዳይቆም እስከ ዓለም ዳርቻ ድረስ ለብሔር ብሔረሰቦች ነው የሚለው። በምድር ላይ ላሉ ብሔር ብሔረሰቦች ለጎሳዎች በሙሉ አንድም ሳይቀር ወንጌል ሂዱና ስበኩ ብሎ ነው ይላካቸው። የወንጌል መልእክት ሰው ተኮር ነው። መልክዓ ምድር ተኮር ሳይሆን ሰው ተኮር ነው። የሰው ዘር ባለበት ስፍራ ሁሉ አገልግሉ፣ ስበኩ ብሎ ነው የላካቸው። ነገር ግን ከዚህ በፊት እንደተመለከትነው አገልግሎቱን ከጀመሩ በኋላ ወደ ውጭ ለመውጣትና ለሌሎቹ ለመስበክ ባለመቻላቸው የተነሳ እግዚአብሔር በራሱ መንገድ ወንጌል ወደ ይሁዳ፣ ወንጌል ወደ ሰማርያ በኢየሩሳሌም ከተነሳው ስደት የተነሳ የተበተኑት እንዲሰብኩና ይህ ወንጌል ለነዛ እንዲደርስ እንዳደረገ እንዲሁ አሁን ደግሞ በምዕራፍ 10 ላይ ለአሕዛቦች ወንጌል እንዲደርስ የእግዚአብሔር እጅ ስራ ስትሰራ እንመለከታለን። እግዚአብሔር ለዚህ የመረጠው ሰው ለመጀመሪያ ጊዜ ወንጌልን እንዲሰማ ከቤተሰቡ ጋር እንዲቀበል በመንፈስ ቅዱስ እንዲሞላ የእግዚአብሔር እጅ በመካከላቸው ስትሰራ እንድትታይ የተመረጠ አንድ ቤተሰብ እንመለከታለን። የዚህ ቤተሰብ ራስና የሆነው ደግሞ ቀርኔሌዎስ ነው። ይህ ቀርኔሌዎስ አሕዛብ መሰረቱ አሕዛብ ነው። ሮማዊ ወታደር ነው። ያልተገረዘ፣ ያልተጠመቀ፣ ወደ ይሁድነት ያልገባ፣ ነገር ግን ባለበት ሁኔታ ሆኖ እግዚአብሔርን የሚያመልክ ነው። ምናልባት አይሁዶች ይሄ ሰው እግዚአብሔርን እንደሚያመልክ ቢሰሙ ኖሮ ማድረግ ትክክል አይደለም፣ እግዚአብሔርን ለማምለክ ወደ ይሁድነት ግባ ሳይሉት አይቀሩም። በኋላ በዚህ ከጳውሎስ አገልግሎት ጋር ተያይዞ የምንመለከተው ሰዎች ሊድኑ የሚችሉት የተሰጠው ተስፋ ለአይሁድ ስለሆነ ወደ ይሁድነት ተገርዘው ተጠምቀው ገብተው ከዛ በኋላ ነው ወደ ተስፋ ቃል መሄድ የሚገባቸው የሚሉ የስህተት ትምህርት የሚያስተምሩ ሰዎች እንደተነሱ ከዚህ አክራሪ አይሁዶች ዘንድ የወጡ ሰዎች እንደነበሩ እንመለከታለን። ነገር ግን እሱ እግዚአብሔርን እንደሚያመልክ ቆርኔሌዎስ እግዚአብሔርን የሚያመልክ መሆኑን የሚያውቀው እግዚአብሔር ራሱ ብቻ ነው። ራሱ ብቻ ነው። ምክንያቱም የሚያመልከው በቤቱ ነው። እግዚአብሔርን የሚያመልከው በቤቱ ነው። እግዚአብሔርን መኖሩን ያስተማረው ሰው የለም። እግዚአብሔር መመለክ እንደሚገባም የነገረው ሰው የለም። ሕግ የሰጠው ሰው የለም። ስርዓት የሰጠው ሰው የለም። ሰው በተፈጥሮ እግዚአብሔር ሰውን ሲፈጥር ሰውን ልዩ የሚያደርገው ነገር የእግዚአብሔርን መኖር በውስጡ አድርጎ ስለሚፈጥር ነው። እግዚአብሔር እንዳለ ለሰዎች ሰው አይደለም ያስተምራቸው። ሰው ሲፈጠር በሰው ውስጥ የእግዚአብሔር ሕልውና መኖሩ intuition በውስጡ አለ። ከዚህ የተነሳ ሰዎች ያንን የእግዚአብሔር ሕልውና የማያዩት የማይጨብጡት ከነሱ በላይ የሆነ መመለክ የሚገባው ሊሰገድለት የሚገባው አምላክ መኖሩን ስለሚረዱ በምድር ላይ እሱን ፍለጋ ነው የሚኖሩት። በዚሁ መጽሐፍ ውስጥ ጳውሎስ በአንድ ስፍራ ላይ ምዕራፍ 19 ላይ ይመስለኛል ጣዖትን የሚያመልኩ 19 ወይም 17 ይሆናል፣ ጣዖትን የሚያመልኩ ግሪኮችን ወንጌል በሰበከላቸው ጊዜ ከተማቸው ውስጥ ሲገባ አቴንስ ላይ ጣዖት ጣዖት ነው። እነዛን ሰዎች ወንጌልን ለመስበክ መነሻ የሆነውን ለማይታወቅ አምላክ ብሎ ያስቀመጡትን ጣዖት አምልኮ የሚያደርጉለትን ጣዖት ካየ በኋላ ይህ የማይታወቅ አምላክ ብላችሁ እዚህ ጋር ያስቀመጣችሁት አምላክ ማን እንደሆነ ልንገራችሁ ብሎ ስለዛ ሲናገር እግዚአብሔር ሰውን ከአንድ ፈጠረ ከአዳም። ከዚያም በኋላ በውስጡ ደግሞ እግዚአብሔርን የሚፈልግበትን እግዚአብሔርን መፈለግን በውስጡ በአኖረ ይላል። ማንን መፈለግን? እግዚአብሔር ከአንድ ፈጠረ። ከዛም በኋላ በውስጡ እግዚአብሔር መፈለግን አኖረ። ስለዚህ ሰው በዘመኑ ሁሉ እግዚአብሔርን ሲፈልግ ነው የሚኖረው። ስለዚህ ነው የሚፈለገውን እግዚአብሔርን የሚያመለክቱና የሚያሳዩ ሰዎች የሚያስፈልጉት። ስለዚህ ያንን የምትፈልጉትን እግዚአብሔርን እኔ ልንገራችሁ፣ እሱ ሰማይንና ምድርን የፈጠረ ነው። በምድርም ላይ ከአዳምና ከሔዋን ሰውን ፈጠረ፣ በሰውም ውስጥ እግዚአብሔርን መፈለግን አኖረ። እናንተም እነዚህ ጣዖታትን ሁሉ በዚህ ስፍራ ላይ ያደረጋችሁት እግዚአብሔርን በመፈለግ ሂደት ውስጥ ነው። ይሄ እግዚአብሔር ነው፣ ያ እግዚአብሔር ነው፣ ይሄ እግዚአብሔር አንዱ ስለማያረካቸው፣ ምክንያቱም መርካት የሚመጣው ከእውነተኛ አምላክ ጋር ሰው ሲገናኝ ብቻ ስለሆነ በሺዎች የሚቆጠሩ አማልክቶችን ደርድረው በዛ ስፍራ ላይ በእነሱ እንኳን ስላረኩ የማይታወቅ ምናልባት የቀረ አምላክ ይኖራል ብለው በዛ ስፍራ ላይ እንዳስቀመጡ በዛ መነሻነት ሲናገር ነው የምንመለከተው። ስለዚህ ይሄ አሕዛብ በዘሩ አሕዛብ የሆነው ግን የሰማይና የምድርን አምላክ እግዚአብሔርን ያመልክ ነበር። እግዚአብሔር ቃል ያመልክ ነበረ ብሎ ነው የሚነግረው። በቤቱ ውስጥ የሚያመልከው ደግሞ ከቤተሰቡ ሁሉ ጋር ነው። እግዚአብሔርን የሚፈልግ፣ የእግዚአብሔርን ሕግና ስርዓት የሚፈልግ፣ ለእግዚአብሔር የሚገዛ አሕዛብ ነው። እግዚአብሔር ከዚህ ሰው ጋር ይገናኝ ነበረ። እግዚአብሔርን የሚያመልክ ሰው ብቻ አይደለም፣ ሌላው ምንድን ነው እዚህ ቦታ ላይ የምንመለከተው? አሕዛብ ሆኖ እግዚአብሔርን የሚያመልክ ብቻ ሳይሆን ደግሞ ምን የሚያደርግ ነው? እግዚአብሔርን የሚያመልክና የሚፈራ፣ የሚያመልክ ብቻ አይደለም፣ የሚፈራ ነው። በሚሰራው ስራ ሁሉ እግዚአብሔር በልቡ ያስቀመጠውን ሕግ፣ የእግዚአብሔርን ሕግ መልካምና ክፉን እንዲለይ የሚያስችለው በውስጡ ያለውን የእግዚአብሔርን ሕግ ተከትሎ እግዚአብሔርን እየፈራ የሚኖር ነው። አድርግ አታድርግ የሚል የሙሴ ሕግ በእጁ ላይ ባይኖር እንኳን እግዚአብሔር በሕሊና ውስጥ ያኖረውን ሕግ በማክበር እግዚአብሔርን የሚያመልክ ሰው ነበር። እግዚአብሔር እስከዛ ድረስ ከዚህ ሰው ጋር ግንኙነት አለው። አምልኮውን ይቀበል ነበር። እግዚአብሔር የሚያመልከውን አምልኮ ከነ ቤተሰቡ የሚያመልከውን አምልኮ ይቀበል ስለነበረ መጽሐፍ ቅዱስ የእሱን ከእግዚአብሔር ጋር ያለውን ግንኙነት እግዚአብሔርን ያመልክ ነበር ብሎ ቆርኔሌዎስን ሲያስተዋውቅ ነው የምንመለከተው። አንዳንድ ጊዜ እኛ ጴንጤዎች አምላካችን እግዚአብሔርን በጨርቅ ጠቅልለን በኪሳችን ውስጥ አድርገን የእኛ ብቻ አድርገን ከማንም ጋር የማይገናኝ አድርገን እንደ አይሁዶች እንመለከታለን። እንደ አይሁዶች ነው የምንመለከተው። እግዚአብሔር ግን በቅንነት በሙሉ ልብ የሚፈልጉትን ሁሉ ያገኛቸዋል፣ ይሰማቸዋል። ቀርኔሌዎስም በዚህ ስፍራ ላይ ከነዛ ሰዎች ውስጥ አንዱ ስለነበረ፣ እግዚአብሔርን ያመልክ ስለነበረ፣ እግዚአብሔርን ይፈራ ስለነበረ፣ ከዚህም አልፎ ሶስተኛ ባህሪው ካለው ነገር ለድሆች ለሰዎች እጅግ ይላል እጅግ ምጽዋት ያደርግ ስለነበረ ይሄ ባህሪ አለው። ያመልክ ነበረ፣ ይፈራ ነበረ፣ ምጽዋት ያደርግ ነበረ። ደግሞ ምን ያደርግ ነበር? ይጸልይ ነበር። የጸሎት ሰው ነበር። ከእግዚአብሔር ጋር ይነጋገር ነበር። አምልኮው ጸሎትን ያካተተ ነበር። የእሱ አምልኮ እግዚአብሔር መፍራትን፣ ምጽዋት ካለው ማካፈልንና ጸሎትን ያካተተ እውነተኛ አምልኮ እግዚአብሔርን ያመልክ ነበር፣ ያመልክ ነበር። ይሄን ከየት ነው ያገኘው? እግዚአብሔር በውስጡ ካስቀመጠው ከሕሊና ሕግ አውጥቶ ይህንን ያደርግ ነበር። አሕዛብ የሆነ ሰው፣ ያልተገረዘ ሰው፣ ያልተጠመቀ ሰው፣ ወደ ይሁዲነት ያልገባ ሰው፣ የሙሴን ሕግ በእጁ ያልተቀበለ፣ የሙሴ ሕግ አስተማሪዎች ያልመሰክሩለት ያልሰበኩት ሰው ግን እግዚአብሔርን ያመልክ ነበር፣ ያመልክ ነበር። እግዚአብሔርን ያመልክ ነበር። ይሄ ሰው ከቀኑ 9 ሰዓት፣ ምናልባት ይህ 9 ሰዓት የሚጸልይበት ጊዜ ይሆናል ብዬ አስባለሁ። ምንድን ነው የሚለው? ይሄ ቀርኔሌዎስ ምን ሆነ? እጅግ ምጽዋት ያደርግ ነበረ። እግዚአብሔርም ሁል ጊዜ ወደ እግዚአብሔርም ይጸልይ ነበረ። ከቀኑም 9 ሰዓት ያህል ቀርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እግዚአብሔር ሲገናኘው ተመልከቱ። ትናንትና ይሄንን መልአክ እግዚአብሔር የላከው ማን ጋር ነበረ? እግዚአብሔር መልአኩን ልኮ ያናግራቸው የነበሩት ሐዋርያቱ ነበሩ፣ ደቀ መዛሙርቱ ነበሩ። ገብቶ ይነግራቸው የነበረው ሐዋርያቱ ደቀ መዛሙርቱ ነው። ሐናንያ ለምሳሌ መልአክ ነው የተናገረው፣ ገብቶ ተናገረው። ስለማን? ስለ ጴጥሮስ። ያንኑ መልአክ አሁን ጌታን ወደማያውቅ ነገር ግን እግዚአብሔርን ወደሚፈልግ ከእግዚአብሔር ጋር ህብረትና ግንኙነት ወዳለው ልብ፣ ቅን ልብ ወዳለው፣ ቅን ልብ ወዳለው፣ እግዚአብሔርን በሙሉ ልቡ ወደሚፈልግ፣ በገባው ልክ እግዚአብሔርን ወደሚያመልክ ሰው ልክ ከቀኑ 9 ሰዓት ራእይ አየ። አይኑን እግዚአብሔር ከፈተ። ሰው ራእይ ማየት የሚችለው እግዚአብሔር ውስጣዊ አይኑን ሲከፍት ብቻ። በግልጥ አየ ነው የሚለው። መልአክ ሲገባ አይኖቹ በርቶ በግልጥ እግዚአብሔር የላከው መልአክ ሲገባ አየ። እግዚአብሔር መልእክተኛ ወደ እርሱ ላከ። ቅን ልብ ወዳለው ሰው፣ እግዚአብሔርን በቅን ልብ ወደሚፈልግ ሰው እግዚአብሔር ይህን መልእክተኛ ስልክ ነው የምንመለከተው። መልአኩን ስልክ ነው የምንመለከተው። መልአኩም መጥቶ ምንድን ነው መልእክቱ ይዞ በግልጥ አየው። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው ብሎ ጠየቀ። ይሄ ያልተለመደ ልምምድ ነው፣ አዲስ ነገር ነው ለሱ። መልአኩ ሲገባ አየ። ከዚህ የተነሳ ደነገጠ። ከዚህም የተነሳ ምንድን ነው ጌታ ሆይ፣ ጌታ ሆይ ብሎ ነው ሲጠይቅ የምንመለከተው። ጌታ ሆይ ምንድን ነው ብሎ ሲጠይቀው እንመለከታለን። በዚህ ሰዓት መልአኩ ምንድን ነው ያለው? እዚህ ጌታ ሆይ የሚለው የአምልኮ ጌታ ሆይነት ማለት አይደለም። ከኔ የአክብሮት ጌታ ሆይ የሚል ጥያቄ ነው። ምክንያቱም ምንድን ነው ነው ያለው። ቀጥሎ የአክብሮት አጠራር ነው። ጌታ የሚለው ቃል ለእግዚአብሔርም ለበላዮችም በመጽሐፍ ቅዱስ ውስጥ በተለያየ ስፍራ ላይ ጥቅም ላይ ውሏል። በዚህም አውድ መሰረት በዚህ ስፍራ ላይ የአምልኮ ጌትነትን አይደለም፣ ኩሪዮስ ብሎ አይደለም፣ የበላይ ማለት ነው። የተከበሩ ምንድን ነው ይሄ ነገር? ምክንያቱም በግልጥ እያየ ነው ያለው። ስለዚህ እንዲህ ብሎ ሲጠይቅ መልአኩ የመለሰለትን መልስ ተመልከቱ። ጌታ ሆይ ምንድን ነው አለው። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። እግዚአብሔር የተባረከ ይሁን። የዚህን የቅን ሰው አምልኮ እግዚአብሔር ተቀብለዋል አለው። ጸሎትህ በእግዚአብሔር ፊት የምታደርገው አምልኮ፣ በእግዚአብሔር በመስጠት የምታመልከው አምልኮ ሰው ይገርማል። በዚህ ስፍራ ላይ ምጽዋቴ አረገ ነው ያለው። ለእግዚአብሔር ብሎ ለሰዎች የሚያደርገው ምጽዋት በእግዚአብሔር ፊት መታሰቢያ ነበረው ማለት ነው። ስለዚህ እግዚአብሔር ምስክር ነው የላከው አምልኮው ተቀባይነት በእግዚአብሔር ዘንድ እንዳገኘ። በእግዚአብሔር ዘንድ አምልኮ ተቀባይነት ያገኘው ከእግዚአብሔር ጋር ህብረት ስለፈጠረ ነው። እግዚአብሔርን ስላገኘው ነው። ስለዚህ መልአኩን ሲልክ ነው ለምንመለከተው ለዚህ ቅን ሰው አምልኮህ በእኔ ዘንድ ምንድነው ተቀባይነትን አገኘ፣ ተቀብያለሁ። እውነተኛ ነበር፣ የሚሸት ነበር፣ የሚሸት ነበር። ጸሎቴ ተሰምቷል። የማን ጸሎት? የአሕዛብ ጸሎት፣ አይሁድ ያልሆነ ጸሎት፣ ከአብርሃም ወገን ያልሆነ ሰው የሚጸልየው ጸሎት፣ ያልተገረዘ ሰው፣ ያልተጠመቀ ሰው፣ ያልተጠመቀ ሰው፣ ያልተገረዘ ሰው፣ በ40 ቀኑ ያልተጠመቀ፣ በ8 ቀኑ ያልተገረዘ፣ ከአሕዛብ ከአይሁድ ወገን ተብሎ በሕግ ያልተቆጠረ ግን ለእግዚአብሔር ወገን የሆነ ሰው እዚህ ቦታ ላይ ተገኝቷል። እዚህ ቦታ ላይ ተገኝቷል። እግዚአብሔር ሕግን የሰጠው ለሰው እንጂ እግዚአብሔር የሚገዛበት ሕግ አይደለም። እግዚአብሔር ከሕግ በላይ ነው። እግዚአብሔር ከሕግ በላይ ነው። ከእስራኤላውያን ጋር በነበረው ግንኙነት ውስጥ ሌሎችም ታሪኮች በብሉይ ኪዳን ስንገኝ እግዚአብሔር እኮ ለአሕዛብ ሰዎች ሁሉ እግዚአብሔር ይናገራቸው ነበር። ልጄ እያለ ይጠራ ነበር። ግብፅንም እግዚአብሔር እኮ ነቢያት ነበሩት ከአሕዛብ ውጭ እንደ በለዓም የመሰሉ የእግዚአብሔር ነቢይ ብሎ ነው የሚጠራቸው እኮ። እነ መልከ ጼዴቅ ዘራቸው ከየት ወገን እንደሆነ የማይታወቁ እግዚአብሔርን የሚያመልኩ ሰዎች ካህናት ነበሩ። እግዚአብሔር ክርስቶስ ኢየሱስን ለማምጣት አይሁድን በመምረጥ እስራኤልን በመምረጥ በዛ በኩል የእስራኤል ታሪክ ውስጥ ራሱን ለዓለም ለማሳየት ይህን ሕዝብ መረጠ እንጂ እግዚአብሔር በዛ አልተገደበም። የሰማይና የምድር ጌታ ስለሆነ በአዲስ ኪዳንም በዚህ ስፍራ ላይ እግዚአብሔር ቀርኔሌዎስን በአሕዛቡን ከአይሁድ ወገን ያልሆነውን ነገር ግን የሚያመልክ ከእሱ ጋር ግንኙነት ያለውን ሰው በዚህ ስፍራ ላይ እግዚአብሔር ራሱ አምልኮህን ተቀብያለሁ፣ መጽዋቴ በእኔ ፊት ምን ሆነ አረገ ይላል። ተቀበለው እግዚአብሔር ማለት ነው። ተቀበለው እግዚአብሔር ማለት ነው። ስለዚህ በእርግጥ አሁን እግዚአብሔር ይሄን ሰው አምልኮን ተቀብሎታል። ስለዚህ እግዚአብሔር በክርስቶስ ኢየሱስ በኩል አሁን ልጁ ሆኖ ዳግም ተወልዶ ወደ እግዚአብሔር የሚመጣበትን መንገድ እግዚአብሔር ራሱ ሲመራው ነው የምንመለከተው። ሰው በክርስቶስ ኢየሱስ በኩል ካልሆነ ከእግዚአብሔር ጋር ልጅ ሆኖ ዳግም መወለድ ስለማይችል እግዚአብሔርን ያመልክ የነበረውን ይህን ሰው ወደየት ሲመራው እንመለከታለን? ወደ ክርስቶስ ኢየሱስ እግዚአብሔር ራሱ በመልአኩ በኩል ምን ሲያመለክተው ነው የምንመለከተው። ምን አለው ይሄ ሰው? አረገ ካለው በኋላ ምንድን ነው የሚለው? አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ሲሞንን አስመጣ። እርሱም በቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እሱ ይነግርሃል። ምንድን ነው ብሎ ስለጠየቀ ልታደርገው የሚገባህን ማን ይነግርሃል? ጴጥሮስ ይነግርሃል።
አንተ እግዚአብሔርን የምታመልክ ሰው ነህ። አንተ በቅንነት ልብ እግዚአብሔርን የምትፈልግ ሰው ነህ። አንተ በሙሉ ልብ እግዚአብሔርን የምትፈልግ ሰው ነህ። አሁን ባለው ሁኔታ እግዚአብሔር መስዋዕትህን ተቀብሏል፣ ጸሎትህን ተቀብሏል። ከዚህም የተነሳ ወደ ሕይወት በክርስቶስ ኢየሱስ ወደ መዳን የምትመጣበትን መንገድ የሚነግርህን ሰው ያስፈልግሃል። ለምን መልአኩ አልሰበከም? ለምን አልሰበክም? ጴጥሮስንም ጳውሎስንም በመንገድ ላይ ባገኘው ጊዜ ምንድን ጌታ ሆይ ምን ላድርግ ስል የምታደርገውን ይነግሮሃል አይደል ያለው። ወደ ከተማ ግባ፣ እዛ ደቀ መዛሙርቶቹ የምታደርገውን ይነግሩሃል። በዚህም ስፍራ ላይ ጴጥሮስ የምታደርገውን ይነግርሃል ስል እንመለከታለን። የወንጌል አገልግሎት ለመላእክት አይደለም የተሰጠው። መልአኩ ወንጌልን መስበክ አያቅተውም። ክርስቶስን መናገር አያቅተውም። እግዚአብሔር ግን ለወንጌል የመረጠው የሰው ልጆችን ስለሆነ እግዚአብሔር ወደ መረጣቸው ስልክ ነው የምንመለከተው። እጁን ይጭንበትና መንፈስ ቅዱስን ይሞላና ይጠመቅ ዘንድ ሐናንያ እግዚአብሔር ወደ ማን ላከ? ወደ ጳውሎስ ላከ። ወደ ሳኡል ሲልክ እንመለከታለን። መልአክ ልኮ ይሄንን ምን የሚፈራ ሰው ጋር ሲልኮ እንመለከታለን። ስለዚህ እሱም ሄዶ ይህንን የወንጌልን አገልግሎት ማድረግ የሰው መፈጸም የሚገባውን ነገር ሲያከናውን ነው የምንመለከተው። በዚህም ስፍራ ላይ ምንም ከእግዚአብሔር ጋር ግንኙነት ያለው ሰው ቢሆን፣ እግዚአብሔርን ሁል ጊዜ የሚያመልክ ሰው ቢሆን፣ ሁል ጊዜ የሚጸልይ ሰው ቢሆን፣ እግዚአብሔርን የሚፈራ ሰው ቢሆን፣ መስዋዕት የሚሰጥ ሰው ቢሆን የጎደለው አንድ ነገር አለ። ያንን የጎደለውን ነገር ደግሞ መልአኩ አይደለም የሚነግረው፣ የሚነግረው ሰው ያስፈልገዋል። ስለዚህ ያንን የሚነግረው ሰው ደግሞ ጴጥሮስ ነው። ስለዚህ ወደ ጴጥሮስ ሂድ ስለው ለምን መረጠ ጴጥሮስን? ጴጥሮስ ከጌታ ከኢየሱስ ክርስቶስ የእምነት ቁልፍን የተቀበለ ሰው ነበር። ከዚህም የተነሳ ጴጥሮስ ለአይሁዶች በበዓለ 50 በዚህ በእምነት ቁልፍ የእምነትን በር ከፍቶ ከክርስቶስ ኢየሱስ ጋር እንዲገናኙ አድርጓቸዋል። በሰማርያ እየዞረ ወንጌልን እየሰበከ ሰማርያውያን እንዲድኑ ወንጌልን በመስበክ አድርጓል። ከዛም በኋላ ሌሎች ሰዎች በዛ አገልግሎት ውስጥ ገብተዋል። ወደ አሕዛብም አሁን በቀጥታ ወንጌልን ሰብኮ ለመጀመሪያ ጊዜ እግዚአብሔር ወንጌልን እንዲሰብክ ቀርኔሌዎስ እንዲያስጠራ እያመለከተ ያለው ጴጥሮስን ነው። ጴጥሮስን ነው። ስለዚህ ጴጥሮስ ይመጣል፣ ወደ እርሱ ሰዎችን ላክ ስለው እንመለከታለን። እሱን ሌላ ጊዜ እናያለን። ግን እዚህ ስፍራ ላይ እናስተውል። ይሄ ሰው አሕዛብ ነው። ይሄ ሰው ወታደር ነው፣ የሮማ ወታደር። ኢየሱስ ክርስቶስን የገደለው የሮማ ወታደሮች ናቸው አይደል? የወጉት፣ ሲሳለቁበት የዛ አካል ነው። ይሄ ሰው ያልተገረዘ፣ አሕዛብ አይሁድ ያልሆነ፣ በ40 ቀን ያልተጠመቀ፣ እንዲሁ ደግሞ በ8 ቀኑ ያልተገረዘ፣ በአይሁዶች ዘንድ የሚናቅ፣ የሚጠየፉት፣ የራሳቸው የአሕዛብ አምልኮ አለው ተብሎ የሚገመት፣ ከእግዚአብሔር ሕዝብ ወገን ውጪ የሆነ በሰው ዘንድ፣ ነገር ግን በሙሉ ልቡ እግዚአብሔርን የሚፈልግ፣ በቅንነት እግዚአብሔርን የሚፈልግ፣ እግዚአብሔር በልቡ ባስቀመጠው መንገድ እግዚአብሔር አምላክን ሰማይንና ምድርን የፈጠረውን እግዚአብሔርን የሚያመልክ፣ የሚፈራ፣ መጽዋዕት አድርጎ ለሌሎች ያለውን የሚያካፍል ሰው ነበር፣ ሰው ነበር። ይህን ሰው ደግሞ ይህ ሰው እግዚአብሔርን ይፈልግ ስለነበረ እግዚአብሔር ደግሞ አግኝቶታል። ስለዚህ ከእግዚአብሔር ጋር በትክክል በክርስቶስ ኢየሱስ በኩል እግዚአብሔር በከፈተው መንገድ ከእግዚአብሔር ጋር ይገናኝና ሕይወቱ ይለወጥ ዘንድ አሁንም እግዚአብሔር ወደ ማን ሲመራው ነው የምንመለከተው? ዛሬም ወደ ማን ይመራዋል? ወደ ጴጥሮስ ይመራው ነው የምንመለከተው። ልንገራችሁ፣ ሰዎችን አንዳንድ ጊዜ በእምነታቸው በኩል በቅንነት በየትኛውም እምነት ውስጥ ሆነው በቅንነት እግዚአብሔርን የሚፈልጉትን እግዚአብሔር ልክ እንደ ቆርኔሌዎስ በቀጥታ የእግዚአብሔር የሆኑትን ሰዎች ልኮ እነሱን ተናግሮ ወደ ክርስቶስ ኢየሱስ በማምጣት የእግዚአብሔር መንግስት ወራሾች ያደርጋቸዋል። ማንም ሰው በምድር ላይ በቅንነት እግዚአብሔር በልቡ በሕሊናው ካስቀምጠው ሕግ መሰረት እግዚአብሔርን እየፈራ፣ እግዚአብሔርን እያመለከ፣ እግዚአብሔርን እየፈለገ የሚኖር ሰው እግዚአብሔርን ያገኘዋል። ሃይማኖት አይገድበውም፣ ዘር አይገድበውም፣ ጎሳ አይገድበውም፣ ባህል አይገድበውም። በየትኛውም ወግና ስርዓት ወንጌልን ሳይሰሙ፣ ወንጌልን እምቢ ሳይሉ፣ እግዚአብሔር ግን በሕሊና ውስጥ ባስቀመጠው ሕግ መሰረት እግዚአብሔርን የሚያመልኩ የሚፈልጉ ሰዎች ዛሬም ያገኙታል። ግማሹን እግዚአብሔር በህልም ይጠራቸዋል። ግማሹን እግዚአብሔር በራእይ ይጠራቸዋል። ልክ እዚህ ቦታ ላይ እንዳደረገው ደግሞ ቀጥታ አገልጋዮችን ልኮ እግዚአብሔር ደግሞ ወደ ሕይወት ያመጣቸዋል። እግዚአብሔርን የሚፈልጉ ያገኙታል። አንናቅ ሰዎችን፣ አናጣጥል ሰዎችን። በሰዎችና በእግዚአብሔር መካከል ያለውን ግንኙነት እኛ አናውቅም። እሱ እግዚአብሔር ራሱ ነው የሚያውቀው። ግን አንድ እውነት እናውቃለን። ከሙሉ ልባቸው በቅንነት እግዚአብሔርን የሚፈልጉ፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚፈሩ በክርስቶስ ኢየሱስ የሚድኑበትን መንገድ እግዚአብሔር ያዘጋጅላቸዋል። እግዚአብሔርን ያገኙታል። እንደ ለፉ እንደ ደከሙ አይቀሩም። አቴን ላይ ጳውሎስ በሰበከበት ጊዜ ከዛ በፍልስፍና ከተሞሉ፣ ሁል ጊዜ በ philosophy ሲከራከሩ ከሚኖሩ ማህበረሰቦች መካከል እኔ ልንገራችሁ፣ ሰማይንና ምድርን የፈጠረው እሱ በክርስቶስ ኢየሱስ ዓለምን የሚጠቀልል ደህንነትን ለእኛ የሞተውን ክርስቶስን በሰበከላቸው ጊዜ በጣም በርካታ ሰዎች ጌታ ኢየሱስ ክርስቶስን አገኙ። ጣዖትን ሲያመልኩ የነበሩት አልተቻቸውም። እግዚአብሔርን እየባዘኑ ነው ያሉት፣ እየፈለጉ ስላረኩ። ምክንያቱም እግዚአብሔር መፈለግን በሰዎች ሕይወት ውስጥ ስላኖረ። ዛሬ የሚወራጩት ሰዎች ከእውነተኛ መልእክት ጋር እስከሚገናኙ ድረስ ነው የሚወራጩ። እግዚአብሔርን የሚፈልጉ፣ በሱ ማረፍ የሚፈልጉ ሰዎች ያርፋሉ። እግዚአብሔር ያገኛቸዋል። እንደ ተቅበዘበዙ አይቀሩም። እስላም ይሁኑ፣ ክርስቲያን ይሁኑ፣ አይዛቦች ይሁኑ፣ ዋቀፈታን የሚያመልክ ይሁን፣ ዋቀፈታን የሚያመልክ ይሁን፣ እግዚአብሔርን ያገኙታል። ብቻ በሙሉ ልባቸው ይፈልጉት፣ ብቻ በቅንነት ይፈልጉት። እግዚአብሔርን ያገኙታል። እንጸልይ። አምላካችን እግዚአብሔር ሆይ እናመሰግናለን። የሚፈልጉህ የሚያገኙ አምላክ፣ ያልተደበክ፣ አንተ ራሴ መንገድ የምትመራ፣ የሚያገኙህን መንገድ የምታመለክትና የምትመራ፣ በአንድም ሆነ በሌላ መንገድ እኛንም መርተህን ከአንተ ጋር ህብረት እንዲኖረን ያደረክ ጌታ፣ ዛሬም ሰዎች እንዲጠፉ የማትፈልግ፣ ማንም ሰው እንዲጠፋ የማትፈልግ፣ የሚፈልግህን ልብ ጌታ ሆይ ለይተህ የምታውቅ፣ ሰዎች ፈልገው ስለማያጡ እናመሰግናለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ይህንን መልእክት ለሌሎች share አድርጉ። እኔ like እንድታደርጉ አይደለም ጠይቃችሁ፣ share አድርጉ ለሌሎች እግዚአብሔርን ያገኙ ዘንድ አገልግሉበት፣ ስበኩበት፣ ለሌሎችም አካፍሏቸው። በሚቀጥለው እስከምንገናኝ ድረስ ጌታ ከእናንተ ጋር ይሁን። በደህና አደሩ።